ጤነኝነት ይህ ነው። ወገን ወገኑ መግደል፣ አንዱ አንዱ ላይ መነሳት። እንዲህ ከመሆን እንደኔ ማበዱ ሳይሻል አይቀርም።
እ ልነሳ። አመሰግናለሁ።
ምሳ ልጋብዝ እባክህ። እኔ ምሳ ልጋብዝ። ሰላም ነው። ምሳ ልጋብዝ ወንድሜ።
አይምሮ ህመምተኛ ናቸው የሚባሉት እንደዛ ካወሩ እስኪ እኛ እየሸሸን ከሆነ ማን ነው ጤነኛ? እኛ ነን ጤነኛ ወይስ እነሱ?
ጤነኛ ነህ እብድ?
እኔ እብድ ነኝ፣ አንቺ ጤነኛ ነሽ።
እኔ ከእብድ ጋር መቆየት አልፈልግም።
የጠየቅሽኝ ጥያቄ እኮ ጭንቅላቴን ስለነካው ነው።
ምን?
የጠየቅሽኝ ጥያቄ ጭንቅላቴን ነክቶኝ ነው። የምትተማመንበት እውቀት ምንድን ነው አልኩኝ። ቁጭ በላ እያወራን እንሂድ።
እሺ። ቤተሰቦች፣ በጥያቄያችሁ መሰረት ለየት ያለ አለባበስ ለብሼ መንገድ ላይ ቪዲዮ ለመስራት ዝግጅቴን ጨርሻለሁ። በእርግጠኝነት መንገድ ላይ የሚያየኝ ሰው ሁሉ ሊለኝ የሚችለው እብድ ነው ወይ ነው። በአለባበሴ ብቻ የሚደርስብኝን መገለል፣ በትንሹ በማሳልፈው በዛሬው በቀኔ ውሎ የረጅም ዓመታት እንደዚሁ እየተገለሉ ከኛ ርቀው ያሉ ቤተሰቦቻችንን የእነሱን ጥቂት ነገር ይገልጻል ብዬ ስላሰብኩኝ አብረን እናየዋለን። በቀጣይ ልብሴን ለባብሼ ወደ መንገድ ላይ ነው የምወጣው። የሰው ልጅ እንስሳ ላምዶ ቤት ውስጥ በሚያኖርበት ሰዓት ምን ያህል ሰው እኔን ሊቀበለኝ ፈቃደኛ የሚሆን ይመስላችኋል? እስከ መጨረሻው ድረስ አብራችሁን ቆዩ። ይህ ዓለም ይሄው ነው። ድንገት ተገኝተ ነው መጤው ባለቤቱ ለአንድ ሁለት የሆነው፣ እብድ ያልነው በራሱ ጤነኛው በጎራው በአንድ መሬት ቆሞ የሚጠቋቆመው፣ እንግዳው ጠያቂ ባለቤት አዋቂ ማን ሊሆን ይችላል መጤው ምን አዋቂ? ይህ ቢጎሳቆል ወዲያኛው ቢቃና በቀንቶ ማንቀረ መውደቂያው ያውና ያውና ያንተ ዓለም መውደቂያው መርገፊያው የቆምክበት መሬት ጥሎህ የሚቀብረው ጎስቋላ ቢመስልህ ከጎንህ ነውና ቀንቶነት የሚያበቃው የቆምክበት ያው መሬቱ ነውና ለውድቀቱ ውበት ለታሪክ ማድረጊያው ያውና ወገንህ ከጎንህ የቆመው። አትሽሽ አትፍረው፣ ቢቻልም ቅረበው፣ አትሩጥ አትራቀው፣ መውደቂያ ሲመጣ ደጋፊ እሱ ነው። ትንሽ ብትጠጋው ካለህ ብታበላው ደግፎ የማይጥልህ ከእጁም አታመልጠው።
ኧረ እባክህ እኔ የእብድ ምፈራ መስሎ ነው እንዴ?
በየት ትሮጣለሽ ብዬ ነው ለነገር ተጠቅም በባለፈው እነሱን ሰምተናቸዋል።
እንዴት ያገኘው?
በስነ ስርዓት ነው የመለሱልን። አሁን እንዲህ ለብሼ ደግሞ ባለፈው የጠየኳቸውን ጥያቄዎች ትዝ ይሉሻል? እነሱን ጥያቄዎች ጤነኛ ናቸው የሚባሉትን እየዞርኩ እጠይቃለሁ። ምላሻቸው ምን ሊሆን እንደሚችል አንቺም ትታዘቢያለሽ።
አብረን እናያለን። እንግዲህ ታዘባለሁ። ምን
ወይ ሴት እስኪ ፈለግ ፈለግ እናድርገን ራሳችሁን ጥያቄዎች ነው የምንጠይቀው። ጤነኞች ምን ትሉኝ ይሆን ዛሬ? እባክሽ አንድ ደቂቃ ስለ እኔ ላወራሽ ፈልጌ ነው። አንድ ደቂቃ እኔ ስለ እኔ አውሪኝ። ስለ እኔ ላወራሽ ፈልጌ ነው። እንድትሰሚኝ የምፈልገው ነገር አለ። አገር የሚቀይር ሀሳብ አለ ጭንቅላቴ ውስጥ። አገር የሚቀይር ሀሳብ አለ። እ ልነሳ። አመሰግናለሁ።
የተለያየ አይነት ሰው እኮ ነው ያለው።
ህይወት ለእናንተ ምን ማለት ነው? ህይወት ማለት ለእናንተ ምን ማለት ነው? ህይወት ለእናንተ ትርጉም አለው? የለውም። አንድ ጥያቄ ልጠይቅህ። ህይወት ለአንተ ምን ማለት ነው?
ህይወትማ አሁን ያለውን መኖር ነው። ባለው መኖር፣ ባለው መታየት፣ በቃ ባለው መታየት፣ በቃ ያለውን ልሳን፣ ያለውን ማንነት፣ ያለውን ፍላጎትን ሁሉ ባለው ላይ መጠቀም፣ መጥቀም፣ ማየት፣ ማሳደግ።
እሺ እንግዲህ ቤተሰቦች በንጽጽር ለማየት እየሞከርን ነው። እስኪ በየትኛው ህይወት ክልል ላይ ያለንን በስነ ስርዓት መልስ እየመለስን ያለ ነው በትክክለኛው መንገድ እብድ የሚባለው ነው ወይስ እኛ ጤነኞች ነን የምንለው ነው? እስኪ ይህን ጥያቄ እናንተን ጠይቄ ያለው መልሱን መልሱልኝ።
ህይወት ማለት ለእናንተ ምን ማለት ነው? ህይወት ማለት ለእናንተ ምን ማለት ነው? ምሳ ልጋብዛችሁ። ህይወት ለእናንተ ምን ማለት ነው? እሺ እናንተ ጤነኞች እንዴት ነው ከሰው ጋር የምትኖሩት? እናንተ ጤነኞች የምትባሉ ሰዎች እንዴት ነው ከሰው ጋር የምትኖሩት? እ እ አመሰግናለሁ።
ደስተኛ መሆን ስላለብን ነው ደስተኛ የሆንኩ።
ወይስ
ግዴታ ነው። በቃ ባለው እንቅስቃሴ ውስጥ መጠቀሜን ማወቅ አለብን።
ሰላም ነው። ስሙኝ እባካችሁ አንዴ። ሂድ ወደዛ።
ሰው እኮ ነው ሰው ከአባትና ከእናት
ወንድሜ።
የእነሱን ባህሪ ሲሰሩት ማየት አይደለም። ከዛ በኋላ አብሬያቸው መሄድ አይደለም። በቃ አልጠጋቸውም።
ሰላም ነው። ሰላም ነው ወንድሜ። ከየት ነው የመጣው ጌታዬ? እ ከሰማይ። ሰላም ነው brother፣ እንዴት ነህ? ወደ እንትን መሄድ ፈልጌ ነበር፣ ፒያሳ።
ያው በዚህ እኮ ነው።
ቀጥታ በዚህ ጋር ነው። Okay። ሰላም ነው አለቃ። ፒያሳ ወዴት ነው? ሰላም ነው ወንድሜ። ምሳ ልጋብዝ እባክህ፣ ምሳ ልጋብዝ እባክህ። እኔ ምሳ ልጋብዝ። ሰላም ነው። ምሳ ልጋብዝ። ምሳ በላም።
ብቸኝነት ጥሩ ነው። ጥሩ ቀን መጥቶ የራሴን አቋምና ዓላማ ማራምድበት፣ በራሴ አቋም የምራመድበት ጊዜ እስከሚመጣ የምራመደው በብቻዬ ነው።
ሰላም ነው ወንድሜ። ሰላም ነው። ሰላም ነው። ስምህ ማን ነው ወንድሜ? ስምህ ማን ነው? ስምህ ማን ነው? ሳምሶን። ሰላም ነው። ምሳ ራበኝ እባክህ። ምሳ ራበኝ። እኔ እንድበላ አልፈልግም እ ምን ቢል ጉርሻ አለቃ፣ ምሳ እንብላ እባክህ እ ምሳ አብረን እንብላ ወይ?
ባለፈው አበዱ ወይም ጤነኞች አይደሉም የምንላቸው ሰዎች በስነ ስርዓት ነበረ እየመለሱልን የነበረው። መልሱ ልክም ቢሆን ባይሆንም በስነ ስርዓት አዋርተውናል። አሁን ግን እኛ ጤነኞች ነን የምንለው ሰዎች ቆመን እንኳን ልንመልስ ሌላ ፍጥረት እንዳየን እየሮጥን ምናምን ነው እንግዲህ ያየነው። በጣም የሚያሳዝን ነገር ነው። እነሱ እብድ ናቸው ወይም አይምሮ ህመምተኛ ናቸው የሚባሉት እንደዛ ካወሩ እስኪ እኛ እየሸሸን ከሆነ ማን ነው ጤነኛ? እኛ ነን ጤነኛ ወይስ እነሱ? እስኪ ራሳችን እንጠይቅ። እኔም አሁን ይሄንኛውን ቪዲዮ ከሰራና ካየው በኋላ ራሴን ጠይቄያለሁ። እስኪ እስከ ዛሬ ቀርበን ልናወራቸው ያልቻልናቸው በጣም ብዙ እንደዚህ የተጎዱ ሰዎች አሉና ራሴን ብዙ የታዘብኩት ነገር አለ። ከዚህ በኋላ ግን ማስተካከል ይመስለኛል።
ሰላም ነው። ምሳ ልጋብዘው፣ ምሳ ልጋብዝ፣ ምሳ ልጋብዝ please። ምሳ አብረን እንብላ እባክህ፣ ምሳ እንብላ። ኧረ እባክህ አንድ ጥያቄ ልጠይቅሽ እ ሰላም ነው። ሰው ሁሉ ይሸሸኛል። ይገርማል።
የእነሱን ባህሪ ሲሰሩት ማየት አይደለም። ከዛ በኋላ አብሬያቸው መሄድ አይደለም። በቃ አልጠጋቸውም። በጠብ በጥላቻ አይደለም። ያን ዱርዬ ጠልቼ ወይም እኔን ዱርዬ ጠልቶኛል። እኔ አልቀርባቸው፣ ባህሪያቸው አይስማማም።
እባክህ እንደ ውሃ ጠማኝ፣ እንደው ነገር አድርጉልኝ። ቆማችሁ አድምጡኝ እባካችሁ። ቤተሰቦች፣ አንድ በጣም የገረመኝ ነገር እነዚህ እብዶች ብለን የምናገላቸው የኛ አይነት ሰዎች፣ የምሬ ነው የምላችሁ፣ ምግብም ውሃም ለመጠየቅ አይችሉም። ታዲያ እስከ ምን እየበሉ እየጠጡ እየኖሩ ይመስላችኋል? ይህ በጣም ያስገረመኝ ነገር ነው። ከዛሬ ከውሌ ልታወራኝ ለመጣው ልሸኘኝ ነው እንደ ጌቴ አሸኘኝም ወንድሜ፣ እኔ 200 ብር እሰጣለሁ። ሀሳቤን ብቻ አድምጠኛ እንዴ ወንድሜ ና፣ 200 ብር እሰጣለሁ። ሀሳቤን አድምጠኝ። ሰላም ነው። እንዴት ነው? አሎ። እኔ የምልህ የምትተማመንበትን ወይም የምታምንበትን አንድ እውቀት ንገረኝ።
አንተ የምትለኝ ምን አለ? ምንም የለም። ኢትዮጵያ ውስጥ ምን እውቀት አለ? አንተ ምንድን ነው የምታምነው?
አንተ የምታምንበትን አትነግረኝም?
እኔ የምተማመንበት እውቀት እስቲ አንተ ንገረኝ።
የምታምነውን ህይወት ንገረኝ። አንተ ጤነኛ ነህ?
አይደለም።
እብድ ነህ? እሺ፣ ጤነኛ ነህ? እብድ?
እኔ እብድ ነኝ፣ አንቺ ጤነኛ ነሽ።
እኔ ከእብድ ጋር መቆየት አልፈልግም።
የጠየቅሽኝ ጥያቄ እኮ ጭንቅላቴን ስለነካው ነው።
እ?
የጠየቅሽኝ ጥያቄ ጭንቅላቴን ነክቶኝ ነው። የምትተማመንበት እውቀት ምንድን ነው አልኩኝ። ቁጭ በላ እያወራን እንሂድ።
እሺ ወንድሜን አሳለፍከኝ። እሺ እወዳለሁ። አልሄድም፣ ጥዬ አልሄድም።
እሺ አዋራኝ ቆም እንዳትሄድ።
እ?
አዋራኝ ቆም።
እሺ። በጣም እንዳወራ ለምንድን ነው የፈለግከው?
ይኸውልህ ገብቶሃል። አንተ አሁን ትክክለኛ ሰው ነህ።
እ?
ትክክለኛ ሰው ነህ አንተ። በብሔር በመሬት በምን አትጣል። ገብቶሃል? ስለዚህ አንተ አሁን ሌላ ሰው እብድ ነው ሊልህ ይችላል፣ ግን አንተ እብድ አይደለም፣ ትክክለኛ ሰው ነህ። ይሄ ማመን መቻል አለብህ።
Okay።
አንተ እንደዚህ ስለለበስክ እንደዚህ ስላደረክ አይደል እ? የምሬን ነው። አንተ አሁን በጣም ትክክለኛ ሰው ነህ ማለት ነው። በብሔር የማታምን ከሆነ ምንም ነገር ሊያንስ አይችልም። ስለዚህ ራስን መቀየር ትችላለህ ማለት ነው።
እሺ። አንተ ግን ስለቀረብከኝ ነው የሰማኝ።
አዎ፣ ባልቀርብም አልሰማህም።
አዎ። ስለዚህ ብንቀርባቸው ሌሎችን መቀየር አንችልም።
አዎ፣ እሱን ነው የምልህ።
አየህ፣ እንዳንተ አይነት ጭንቅላት 10,000 ቢኖር ቦታ መቀመጥ አልወድም።
ማርያምን። እና አላገኝህም ማለት ነው።
ለዛ ነው። ስልክ አለኝ።
የለህም።
የምር አለኝ።
እስቲ።
ስልክ ቀፎ አልያዝኩም እንጂ አለኝ።
ኧረ የለህም።
ከወደድከኝ ታገኘኛለህ።
እ?
ከወደድከኝ አለኝ።
ስልክ የለህማ።
ከወደድከኝ የእውነት ታገኘኛለህ።
ማርያም። አሁን ብደውል ይጠራል? ትነግረኛለህ ስልክ?
አዎ።
እሺ ንገረኝ። 09 እ?
61 61።
61።
አዎ።
እ። እሺ ድገመው።
0961።
የማን ስልክ ነው?
የኔ ነው።
ማርያም።
የእውነት።
አሁን ብደውል ይጠራል?
ይጠራል።
አውቀህ።
እውነት ይጠራል። ቤተሰብ አለኝ ያነሳሉ። ጥያቄ ደውል፣ አንሳና አውሩ።
አሁን ብደውል ምን ልበላችሁ ደውዬ? እሺ።
ምን እንደሚሉ ትሰማለህ።
ጠራው።
እኮ ጠራ።
Hello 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 hello። ስም ማን ነው?
እኔ አሌክስ በለው።
Hello።
አሌክስ።
ይሰማል። አሌክስን ታውቂዋለሽ? የት ናችሁ? እኮ ፍየል ቤት ማለት ፊጋ። እኔ አሁን ፊጋ ጋር ነኝ። መብራቱ ጋር ይዤላችሁ ነው። እሺ፣ መብራቱ ጋር ጠብቁኝ። እሺ፣ ና ግባ። አሁን ቤተሰብ ጋር እንሄዳለን። ከቤተሰብ ጋር እናወራለን ምናምን።
እውነት ትወደዋል ቤተሰቦቼ?
ማርያም። ነይ።
ነይ ላሳይሽ ቤተሰቦቼ።
እ?
ና ላሳይ።
እኮ እንሂዳ።
ና ላሳይ።
ና እንሂድ።
ና እኮ ላሳይ ነው ቤተሰቦቼ። ና ና። በጣም እናመሰግናለን። ያወራች ይቺ ናት። እቻት ማይኮ እባላለሁ። ታውቀኛለህ? እሺ። እና experiment እየሰራ ነው። ዋናው ሀሳባችንን ያስተላልፍልን የዛሬ ቪዲዮአችንን። ብዙ ጊዜ እንዲህ ብድ የምንላቸው ብንቀርባቸው ትልቅ ሀሳብ አላቸው የሚለውን እየዞርን እየሰራ ነው።
በጣም አመሰግናለሁ።
አዬ respect። ቤተሰቦች በጣም ብዙ ዞርንና ደከመን፣ በቂ ነው ብዬ አሰብኩ የዛሬው ቪዲዮ። ከዛ በፊት እንደ ታዛቢ ሆነሽ ስትከታተይ ነበር ቪዲዮ ነው።
አዎ፣ ከግማሽ ቀን በላይ ነበረ። በዚህ ጊዜ ላይ አንድ ሰው እንኳን ቀርቦ ሊያናገርህ የሞከረ ምናምን የለም። ሁሉም ይሮጣል፣ ይሸሻል ምናምን ነው። አንተ በዚህ ሰዓት ላይ ጠይቀህ ምንም ማግኘት ካልቻልክ፣ ሁሌ ደግሞ በዚህ ህይወት ላይ የሚኖሩ ሰዎች እንዴት ነው ምግብ ማግኘት የሚችሉት፣ መብላት የሚችሉት? እሱን ስናስበው በጣም ነው የሚከብደው እና ቢቆጡ ቢማቱ ምናምን ራሱ በእነሱ አይፈረድም። ምክንያቱም እኛው ራሳችን ጤነኞች የምንባሉ ሰዎች ነን እያገለልናቸው ያለን።
ቤተሰቦች እንግዲህ ይህን ሁሉ ነገር ካየነው የተማረን ወይም ደግሞ ያስተዋልን ይመስለኛል። ጤነኝነት ይህ ነው ብላችሁ ታስባላችሁ? ወገን ወገኑን መግደል፣ አንዱ አንዱ ላይ መነሳት፣ የትኛው ይመስላችኋል ጤነኝነት? እንዲህ ከመሆን እንደኔ ማበዱ ሳይሻል አይቀርም ብዬ አስባለሁ።